ሰላም ጤና ይስጥልኝ ውድ የእግዚአብሔር ልጆች፣ ለከበረው ጤንነታችሁ እንዴት ናችሁ? ሰይጣን በሶስት አይነት ፈተና ቀረበው። የመጀመሪያው ፈተና ስስት ይባላል። ዲያብሎስ ድንጋዩን ወደ ዳቦነት እንዲለውጠው በማሳሳት ፈተነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ለሰይጣን መታዘዝ እንደማይገባ ሲያስተምረን በትዕግስት ሰው በእግዚአብሔር ቃል ጭምር እንጂ በእንጀራ ብቻ አይኖርም በማለት አሸነፈው። ሁለተኛው ፈተናው ትዕቢት ነው። ከመቅደስ ጫፍ ወስዶ ዘሎ እንዲወርድለት ይጠብቁ ዘንድ መላእክቱ ስላንተ ያዛቸዋልና እግርን በድንጋይ እንዳትሰናከል በእጆቻቸው ያነሱሃል የሚለውን በመጥቀስ ነገረው። መዝሙር ዳዊት 90 ቁጥር 12። ይሁንና ጌታችንና መድኃኒታችን ኢየሱስ ክርስቶስ በጥቅስ የመጣውን ሰይጣን አሰናካዩን በጥቅስ አፉን አስያዘው። ዘፍጥረት ምዕራፍ 4 ቁጥር 6። ጌታ አምላክን አትፈታተነው ተብሎ ተጽፏል አለው። ዘዳግም ምዕራፍ 4 ቁጥር 6 ላይ። ውድ እግዚአብሔር ልጆች፣ እኛም ሁሌ ለሚጠይቁን ሁሉ መልስ ለመስጠት የምንችል መሆን እንዳለብን ሐዋርያው ቅዱስ ጴጥሮስ አስተምሮናል። እንደገናም ጌታችን ተራራ ላይ ወጣ፣ ሰይጣንም የዓለምን ግዛት ከነክብሩ በማሳየት ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ ብሎ ሦስተኛውን ፈተና አቀረበ። ንጉሥ በመንግስቱ ለመጡበት ቀናኢ ነውና አምላካችን አምላክነቱ ቀናተኛ ስለሆነ፣ ለአምላክነቱ ቀናተኛ ስለሆነ ሂድ አንተ ሰይጣን ለጌታ ለአምላክ ስገድ እርሱንም ብቻ አምልክ ተብሏል በማለት በፍቅረ ንዋይ የመጣበትም ፈተና ገንዘብን በመጥላት አሸንፎታል። ሰይጣንም እንደ ትቢያ በኖ ጠፍቷል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 16፣ ዘዳግም ምዕራፍ 7 ቁጥር 13። ልጆች፣ ከላይ ባሉት ሶስት ፈተናዎች የእግዚአብሔር ልጆች በሶስቱ ፈተናዎች ጌታችን ሲፈተን ለእኛ አርአያ ለመሆን ነው፣ ለእኛ ምሳሌ ለመሆን ነው። ስስትን በትዕግስት፣ ትዕቢትን በትሕትና፣ ፍቅረ ንዋይን፣ ገንዘብ መውደድን በመጥላት ዲያብሎስን ማሸነፍ እንደምንችል ለሁላችን አስተምሮናል። ምሳሌያችን ኢየሱስ ክርስቶስ ነው። ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ማቴዎስ ወንጌል ምዕራፍ 4 ቁጥር 9 ላይ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ዓለም የምትሰጠን የትኛውም ነገር ለእግዚአብሔር ካለን መሰጠት አይበልጥም። ለክርስቶስ ያለንን ንጽሕናና ቅንነት በምንም አንለውጠው፣ አንለውጥም። በጌታ በኢየሱስ ስም ቅንነታችሁን አትለውጡ፣ ንጽሕናችሁን አትለውጡ፣ ቅድስናችሁን አትለውጡ። የምንኖረው ከእግዚአብሔር አፍ በሚወጣው ቃል እንጂ ፈታኙ ጊዜ እየጠበቀ ሹክ በሚለን ነገር አይደለም። ለስጋችን የሚመች ቢሆንም እንኳ ፈታኝም ቀርቦ የእግዚአብሔር ልጅ ከሆንክ እነዚህ ድንጋዮች እንጀራ እንደሆኑ በላለው። በሕይወታችን ካልረካን የምንፈልገውን ስላላገኘን ሳይሆን የሚያስፈልገንን ስላላገኘን ነው። የሚያስፈልገን ስላላገኘን ነው። የሚያስፈልገን ኢየሱስ ራሱ ነው። በእውነት እግዚአብሔርን ያገኘ ሰው በእግዚአብሔር ረክቶ ይኖራል። በእውነት ኢየሱስን ያገኘ ሰው ኢየሱስን ሲወስዱበት ብቻ ነው በሕይወት መርካት የሚያቆመው። ኢየሱስ ካለ የእርካታ ዳርቻ ኢየሱስ ነው። የእርካታ ጫፍ ኢየሱስ ነው። በጌታ በኢየሱስም ስልጣን በዚህ ተባረኩ። በቀጣይ ዘመናችሁ በዚህ የምትባረኩበት ይሆን። በኢየሱስ ስም ስልጣን ኑሮ ይበቃኛል ማለትን ተምሬያለሁ ብሎ ሐዋርያ ጳውሎስ አንደኛ ጢሞቴዎስ ምዕራፍ 6 ከ5 እስከ 18 ኑሮ ይበቃኛል እንዳለ፣ አንደኛ ጴጥሮስ ምዕራፍ 5:8 ላይ በመጠን ኑሩ ብሎ እንደተናገረ፣ ምሳሌያችን ሐዋርያ ጳውሎስ በመጠን በመኖር ዓለምን በማሸነፍ አገልግሎ እንዳለፈ፣ ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። እውነተኛ ስኬት ራስን መሆን ነው። ሌላውን ሰው ለመሆን አትጣር። እንደነርሱ ለመስበክ፣ እንደነርሱ ለመዘመር፣ እንደነርሱ ለመሆን አትሞክር። በተሰጠ ነገር አገልግል፣ ረክተህ ኑር። ኑር የተባልከው የምትኖርበት ሕይወት ስላለ ነው። የሌለህን ሕይወት እግዚአብሔር ኑር አላለህምና፣ የሌለህን ነገር እግዚአብሔር ኑር አላለህምና፣ ኑር፣ በመጠን ኑር ያለ የምትኖርበት ስላለ ነው። የሌላው ኑር አልተባልክም። የእገሌ ኑር አልተባልክም። ምሰል ሌላውን አልተባልክም። የራስህን ኑር። ወገኔ፣ ዛሬ እጅ ላይ ምን አለ? እግዚአብሔር የሰጠ ነገር ምንድን ነው? መጥነህ እንድትኖር፣ ቆጥበህ እንድትኖር እግዚአብሔር ተናግሯል። ክርስቲያን የእርካታና የደስታ ጫፍ፣ የደስታ ዳርቻ ክርስቶስ ነው። የስኬት ዳርቻ ክርስቶስ ነው። የማግኘት ዳርቻ ክርስቶስ ነው። በብዙ ገንዘብ በረከት ብትባረክ፣ ተትረፍርፎ ቢመጣ፣ ቢሊዮኔር ብትሆን እርካታ እሱ አይሆን። እሱ አይደለም እርካታ፣ እሱ አይደለም ብልጽግና፣ እሱ አይደለም መንፈሳዊ በረከት ነው በረከታችን። በረከትም እሱ አይደለም፣ ምድራዊ አይደለም በረከት። በረከታችን ክርስቶስ ነው። በክርስቶስ ካልረካን በዕቃ አንረካም። በዓለም ላይ ትልቁ ችግር መረጋጋት ማጣት ነው። እፎይታ ማጣት ነው። እንዳይረጋጉ የከለከላቸው ገንዘብ ነው፣ ሳንቲም ነው። መረጋጋቱ ሲመጣ የምንኖረው ለእግዚአብሔር ክብር ይሆናል፣ ለሰው ልጆች ጥቅም ይሆናል። እግዚአብሔር አምላክ ከጥጋብ በሽታ ይፈውሳችሁ፣ ይፈውሰን። እግዚአብሔር አምላክ በችጋር ከመጎዳት እግዚአብሔር ያድናችሁ፣ ያድነን። መድኃኒቱ በመጠን መኖር ነው። በክርስቶስ ረክቶ አርፎ መቀመጥ ነው። ወደ ውድድር እየተመለስን፣ በውድድር ውስጥ የገባን፣ ወደ ፉክክር የገባን አገልጋዮች፣ በተርካ መርኪ፣ በዝባዚንክ፣ በዕቃ፣ በልብስ፣ በመኪና የምንፎካከር አገልጋዮች ቆም በሉ፣ አደብ ግዙ፣ ስርዓት ያዙ፣ በመጠን ኑሩ። ለምናገለግለው ሕዝብ ምሳሌ መሆን አለብን። የዚህ ዘመን አገልጋዮች ትልቁ ፈተና ቁስ ተኮርነት ነው። ቁስ ተኮር መሆን ነው። በቤተ ክርስቲያን በገንዘብ የሚጣሉ አገልጋዮች እየበዙ መጥተዋል። በቲክቶክ፣ በዩቱብ ለቤተ ክርስቲያን መስሪያ፣ ለድሆች ድጋፍ በሚል ሰበብ፣ ለወንጌል ስርጭት ገንዘብ፣ ለ crusade ገንዘብ በሚል ሰበብ፣ ክርስቶስ ራሱ ማትረፊያ ሆኖ ሳለ የወንጌል ስርጭት ለገንዘብ፣ crusade ለገንዘብ፣ በከማቹት ገንዘብ፣ በሰበሰቡት ገንዘብ ተከፋፍለው ተጣልተው የሚባሉ አያሌ ናቸው። ለወንጌል ዓላማ እንዲውል የተሰበሰበው ገንዘብ የውሃ ሽታ መሆን ከጀመረ ሰነባብቷል። አላም ግማሹን ቆርጦ ሆዱን ካጠገበ በኋላ በትርፍራፊው ድሆችን አሰበ ብሎ ዘማሪው ደረጀ ከበደ እንደዘመረ እንዲህ መሆን የለበትም። ስለዚህ አገልጋዮች በምናገለግላቸው ሕዝቦች ታማኞች እየሆንን አይደለንም። በገንዘብ ፍቅር ተነድፈናል። የብልጽግና ስብከት፣ የብልጽግና ወንጌል ብልጽግና አይደለም፣ መንፈሳዊም አይደለም፣ ስግብግብነት ነው ብሎ ዘላለም መንግስቱ እንዳስተማረ፣ በገጹ ላይ እንዳሰፈረ፣ ከድሃ ሕዝብ መንጥቃችሁ፣ ከድሃ ሕዝብ መንጭቃችሁ መንትፋችሁ ባለጸጋ ለመሆን የምትሞክሩ፣ በገንዘብ ፍቅር ተነድፋችሁ በድካም ውስጥ ያላችሁ ንስሐ ግቡ፣ ወደ ክርስቶስ ተመለሱ። ትኩረታችሁ ክርስቶስ ይሁን። ትኩረታችሁ ክርስቶስ ይሁን። በጣም ብርቅዬ የሆኑ አገልጋዮች አሉ። የእግዚአብሔር መንግሥት በትሕትና የሚያገለግሉ፣ ለእግዚአብሔር ቤት የሚቀኑ፣ የሚሰሩ፣ ለእግዚአብሔር መንግሥት የሚሰሩ ብዙዎች አሉ። እንደዚሁም ደግሞ በኢትዮጵያ ቤተ ክርስቲያን ታሪክ ውስጥ በተለይ ተሰምቶ ያልታወቀ ወንበዴዎች ገብተውብናል። በጌታ ያልሆኑ፣ ኢየሱስ ክርስቶስን ያላወቁ ሐሰተኞች፣ ሐሰተኛ ሰራተኞች፣ ዘራፊዎች፣ ቀጣፊዎች፣ ዱርዬዎች ገብተውብናል። የማይምሩ ናቸው፣ የማይምሩ ናቸው፣ የማይምሩ ናቸው። ስለዚህ ገለው ጉሮሮ አንቀው የሚወስዱ ገብቶብናል። ከእነርሱ ተጠበቁ።